ሰላም ሰላም፣ ውድና የተከበራችሁ የአልማዝ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ፣ እናንተም ባላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ ለእናንተ ማሳያችሁ ሩዝ ቡኻሪ በቀላል መንገድ እንዴት እንደምሰራ ነው ማሳያችሁ ማለት ነው። አሰራሩ እንዴት እንደሆነ አብረን የምናየው ነው የሚሆነው፣ ላሳያችሁ ማለት ነው። እዚህ ሩዝ አለኝ፣ የታጠበ ሩዝ ወደው አጥቤ ወደው አስፍፌ ነው ያስቀመጥኩት። ምክንያቱም ሩዙ እንዲያያዝብኝ ስለማልፈልግ አጥቤ ወደ ጎን ነው የማስቀምጠው ማለት ነው። አልዘፈዝፍም በውሃ ማለት ነው። እንደዚህ እንዳለ ነው የማስቀምጠው። እዚህ ዘቢብ አለኝ፣ ዘቢብ ከሙን አለ፣ ማጂ አለኝ ማለት ነው። እዚህ የተበሸረ ካሮት አለኝ፣ በሽሬዋለሁ። እናንተ በጡሉ ማድረግ ትችላላችሁ ወይም በረዛዘሙ መቁረጥ ትችላላችሁ ማለት ነው። እዚህ በደቃቁ የተቆረጠ ሽንኩርት አለኝ ማለት ነው። እዚህ ደግሞ ዶሮ አለኝ ማለት ነው። በትናንሹ የተቆረጠ دجاج صدور አለኝ ማለት ነው። ስለዚህ እኔ ዶሮውን ካመሉን ስለማይፈልጉ صدور ነው የሚጠቀሙት። በ صدور ነው የምሰራው ማለት ነው። እንዴት እንደምሰራው አብረን የምናየው ነው የሚሆነው። አብራችሁን ቆዩ። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱኝ። ወደ አሰራሩ እሺ። አሁን ብረት ድስቱን እንትን እላለሁ፣ ለኩሳለሁ ማለት ነው። እንግዲህ ብረት ድስቱ በጣም ወፍራም ነው፣ በጣም ማለት ነው። ለሩዝ ቡኻሪ የምንጠቀመው ብረት ድስት ይሄ ነው ማለት ነው። በጣም በጣም የወፈረ ነው። ምክንያቱም ሩዙ በቀላል መንገድ እንዲበስል የሆነ እንትን እንዳይል ልብልብ እንዳያደርገው ወፍራም ነው። እሱ ነው የምንጠቀመው ማለት ነው። አሁን ምንድን ነው የማደርገው? ዘይት አደርጋለሁኝ። ዘይት ትንሽዬ በዛ ማለት አለበት። ዘይት አድርጌያለሁኝ። እሺ ዘይታችንን ሞቋል። ሽንኩርት አደርጋለሁኝ።
ማጂ ስለማደርግበት የተወሰነ ነው ጨው